ስናለኝ ውሃ babe ቶሎ አታመጣውም። ተከተላት በእናትህ። አንተ እንዳምጣልኝ። Babe.
ቶሎ ቅጅላት እስቲ። ደህና ነሽ አሁን?
ይቅርታ። እሺ ብሉ። መልክ ፍቅሬ።
እግረ ቀጭን ይሞታል ሲሉ እግረ ደንዳና ሲባል አልሰማሽም?
ይህን መቃብርሽ መጨረሻ ላይ ይጻፍልሻል።
ስንቶቻችንን ገለሽ ትችዋለሽ ግን?
ዋናው እናንተ እኮ ከሞታችሁ በቂ።
አንቺ ግደኝ እስቲ ብቻ ይሳካልሽ።
ምን ፍቅሬ?
ውሃ ውሃ ስጡኝ።
እንካ እንካ ዳኒ።
እሰይ፣ ለሰው የደገሱን ለራሱ ይተርፋል የሚባለው ይሄ ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች፣ ሙስሊም ክርስቲያን ወገኖቼ፣ በዓለም ዳርቻ ያላችሁ ሰላም ሰላም ብያለሁ። ለቤት አዲስ የሆናችሁ subscribe በማድረግ ተቀላቀሉ። ነባሮች እንደተለመደው like፣ share ማድረጋችሁ እንዳትረሱ። የግፈኛዋ ሚስትና የሰራተኛዋ ፍጥጫ የሚለውን ድራማ ይዤላችሁ መጥቻለሁ። አብራችሁ ቆዩ። ቪዲዮውን በ like ጀምሩት። ቲና አባባን ለመግደል እየታገለች እያለ በትራስ አፍናቸው ማን መጣ ምን መጣ ሳትል እያስጨነቀቻቸው እያለ ድንገት ካሊብ ከየት መጣ ሳይባል አባዬ ምን ሆኖ ነው ብሎ ከኋላዋ ከተፍ ሲል የምትገባበት ቀዳዳ ስታጣ አባዬን እየተንከባከብኩት ነው፣ ወደ ወዲህ እያረኩት ነው ብላ ተንተባትባ መልሳለታለች። እሱም ነገሩ ስለገባው አፍና ለመግደል እንድትዘጋጀች ስለገባው እዛው በፍጥጫ የሚሆነውን ነገር መከታተል ጀምሯል። እኔ አንቀሳቅሰዋለሁኝ፣ እኔ ረዳዋለሁ፣ አንቺ ስራሽ መሄድ ትችያለሽ ካለ በኋላ አባቱ ላይ የደረሰውን ነገር አባዬ እንዴት ብዬ ነው መታገስ የምችለው? ገላ ነበር እኮ ይቺ አረመኔ ሴትዮ፣ ምን ማድረግ እንዳለብኝ እኔ ያውቃለሁኝ። አንተ ብቻ እምለውን ነገር ዝም ብለህ እሺ በላይ ቢለውም ለአባቱ አባታቸው እንዲህ በቀላሉ እጅ አልሰጥም፣ ይቺ ዝንብ የምታክል ናት እንዴ እኔን አፈና የምገለኝ እያሉ ነገሩት። እሱም እንደ ምንም ማድረግ አትችልም ነበር እኮ፣ ልትነሳ ምንም አልቀረህም፣ እንደዛ ፍናህም ራስህን መከላከል እኮ አትችልም ነበር ቢላቸው እንዴት አይነት ጠንካራና የድሮ አርበኛ ለመምሰል ትግል ተያያዙ። እውነትም አሸንፈውታል። አየህ የኔ ልጅ፣ እኔ በዚች ብራ ቢሮ የምትመስል ልጅ በቀላሉ ምሞት ሰው አይደለሁም፣ ለእኔ አትጨነቅ ብለው ምን ያክል እንደሚጨነቅ ስላስቡ እንዳይጨነቅ አድርገውታል። አይመሽ የለም አይነጋ የለም ነጋና ቲና እንደተለመደው ከዚህ በፊት ካሌብ ቡና ታፈይልኛለሽ፣ ምግብ ትሰሪልኛለሽ ባላ መሰረት በጧት ተነስታ ምግብ ለማዘጋጀት ምን ትፈልጋለህ ስትለው እሱም የሆዱን በሆዱ አድርጎ ምንም አልፈልግም፣ ቡናም አልፈልግም፣ የምፈልገውን ነገር ሲያስፈልገኝ እነግርሻለሁ፣ አርፈሽ ተኚ ወይም ደግሞ ምፍከጅበት ካለሽ ክጂ ሲላት ድንገት ዲያኒ ደወለላት። እሷም ያው ውሽማዋ መሆኗን ጠንቅቃ እያወቀች ግን ደግሞ ከካሊብ ጋር ማስመሰል ስላለባት ወንድሜ ብላ አናግረዋለች። ካዋራችሁ በኋላ ከተገናኙ በኋላ አባቱን ለመግደል ያደረገችውን ነገር ሁሉ እንደከሸፈባት ነግረዋለች። እሱም ይሄ ነገር እንትን የሚል የለም፣ ዝም ብለሽ ሰርግሽን በቤት ውስጥ አድርጊና ንብረቱ በስሙ መሆኑን ካረጋገጥሽ በኋላ የሆነ ምክንያት ፈጥረሽ ተጣልተሽ ንብረቱን በእጅሽ ካደረግሽ በኋላ ከዛ እኔና አንቺ የምናደርገው እናረጋለን ብሎ ይመክራታል። እቤትም ሄዱ። እቤትም ሄደው እንደፈለጉት እንደለመዱት ሊባልጉ ሲሉ ዛሬስ አባባ ፊት ነበርና ጭራሽ አይናውጣ የሆነችው ማንቁርት ቲና ተብዬዋ አባባ ፊት አይናቸው እያየ ሳሜ ማለት እና ዝም ብላ መባለግ ጀመረች።
ያው ዳኒም ቢሆን እንዴት አባባ ፊት አይናቸው እያየ ስምሻለሁ የሆነ ነገር አድርጌ ወይ እሳቸውን ፈቀቅ አድርጊልኝ ብሎ ሲላት ራሷ ላይ ባሰረችው ጠረሃ አይናቸውን ሄዳ ጋር አሰረቻቸው። ይሄ እየተፈጠረ ሊስመስል ድንገት ከየት መጣች ሳትባል ትሁቴ ከቻለች ሁለታቸውንም ካሰቡበት አቋረጠቻቸው። እንዴት አንቺ ኮቴ የለሽም እንዴ ዝም ብለሽ ዘውለሽ የምትገቢው ብላ ስትናገራት ቲና እንዴት እናንተ ከዚህ በላይ እናንተ ማፈሪያዎች እንዴት እንዴት ብታረጉ ነው ያኛው class ለብልግና አንሷችሁ ነው እንዴ አባባን እንደዚህ አይናቸውን አስራችሁ እዚህ ሳሎን ለመባለግ የምትነሱ ስትል ቲናን ተናገረቻት። ቲናም እንዴት አንዲት ሰራተኛ እንዴት ትናገረኛለች ብላ ህዲያ በጥፊ ልትላት ስትል ትሁቴ ቀድማ ስለተዘጋጀች ወስዲያ ከነብ ላይ ሄዲያ ገፍትራታለች። ምንም ማድረግ ያልቻለችው ቲና እያበደች እየሰከረች ጥላት ወጥታ ዳኒም ተከትሏት ወጥቷል። ትሁቴና አባባ ከወጡላቸው በኋላ እነዚህ ሰዎች የበዛ ስነ ስርዓት ከህግ የወጡ ብልግናቸውን እንዴት እያየ ነው? እኔ መታገስ አቅቶኛል። ለትንሽ እኮ ተነስታ መቀመጫ ተናገራችሁ ልልህ ነበር ብላ ስትናገር ይህንን ነገር በየትኛውም አጋጣሚና በየትኛውም ሁኔታ ብትሆኒም እንኳ እንዳትናገሪ፣ እኔ መንቀሳቀሴን እና እኔ መራመዴን እኔ ማውራቴን በየትኛውም መንገድ ማወቅ የለባቸውም ብሏታል። እሷም እንደ ማንም ብላሽ ደግ ብላለች። ውጭ ከሄዱ በኋላ በቃ ከዚህ በኋላ ምን ማድረግ እንዳለባት ስላሰበ ቲና በቃ ትሁቴ ማስወገድ አለብኝ ብላ አንተ እዚህ ተቀመጥ እኔ የምሄድበት ቦታ ላይ ብላ ዲያኒን ሸውዳ ትሁቴን የምታጠፋበትን መርዝ ፍለጋ ሄዳለች። ድንገት ግን ዳኒ ተብዬው ለትሁቴ የሆነ ነገር ማማከር እንዳለበት ምንም አባባ መግደል እንደማይፈልግ ቢያውቅም ገንዘብ ስለሚያስፈልገው ከትና ጋር እስከ ዛሬ የሰራውን ስራ ሁሉ አባባ ስለሚያውቁበት ግራ ገብቶታል። Kitchen ሂዶ ትሁቴን ምን ማድረግ እንዳለበት እኔ ምንም አላደረኩም፣ ጥረት የገንዘብና ገንዘብ ብቻ ነው። ገንዘብ ለመካፈል ነው እንደዚህ የማደርገው። አባባ ላይ አንቺ ላይ አንቺን ብትሆኒም አባባ ላይ የሆነ ነገር ለማድረግ አልሞከርኩም፣ እሳቸውም ቢሆኑ ያውቃሉ እያለ ምን አይነት ምክር ምን ማድረግ እንዳለበት ከትሁቴ ምክር ፈልጓል። ትሁቴም እንደዚህ ጥሩ ሰው መሆን ከፈለክንና ከጓደኛህም ከሁሉም ማስመሰልህን ማቆም፣ ከዚህ በኋላ መጥፎ ስራ አልሰራም ብለህ ካሰብክ ራስህን ከዚህ ከልጅ አርቅና በቃ ጥፋ ብለዋለች። እሱ ምን ማድረግ እንዳለበት ዝም ብሎ ከ class ወጥቷል። በቃ ሆሬ ሬስቶራንት ቁጭ ብለው ቡና እየጠጡ እያለ ካሊብ ከየት መጣ ሳይባል መጥቶ ሁለታቸውንም ቲናንና ዳኒን አስደንግጧቸዋል። አፋቸው እየተሳሰረ ከየት መጣህ፣ እንዴት መጣህ ማለት ጀምረዋል። እህትማማቾች እና ወንድማማቾች መሆናችሁን እኮ በቃ ምንም አትመሳሰሉም እያለ ካሊብም ሊያሳፍራቸው ሞክሯል። እነሱማ ውጭ ሰው ብዙ ሰው ፍቅረኛሞችን መስላችኋለን፣ እህትና ወንድሞች አንመስላቸውም። ያው ግን እኔና እሱ የመጨረሻ ልጆች ስለሆን አንነጣጠልም ብለው አስመስለዋል። አባባ ከሰሞኑ የሆነ ነገር ማድረግ ስለገባቸው ከጓደኛቸው ጋር መደወል ስላለባቸው የትሁቴን ስልክ ስጪ ብለው ሰሞኑ የሆነ ነገር ማድረግ ስለምፈልግ ሁሉን ነገር በየትኛውም ሰዓት ሰዓቱን ለይቼ ባልነግርህ መገናኘት ትፈልጋለሁ ብለው ነግረዋቸዋል። ቲና ተብዬዋ ትሁቴን ከዚህ ከቤት ለማባረር በየትኛውም መንገድ ብታረግ አንዴ በስድብ፣ አንዴ በትችት፣ አንዴ ደግሞ ምግቡ አልደረሰም፣ አንዴ ቤቱን አላጸዳሽም እያለ ብታመናጭቃትም ትሁቴ እንደዚህ በቀላሉ አባባን ጥላ ስለማትሄድ ስለገባት ቲና በቃ የሆነ ነገር ማድረግ አለብኝ ብላ አስባ ትሁቴን የምታጠፋበትን መርዝ ገዝታ መታለች። ምሳ ደርሶ እንዲው ቶቶሎ በይና መብላት እንፈልጋለን ሁላችንም ተሰብስበን ብላ ቲናም ትሁትም እና ዳኒ በተሰበሰቡበት ለአባባም ሳይሰጡ ጣውላ ላይ ቁጭ አድርገው እየበሉ ነበር። በመሀል ለማስመሰል ያክል ቲና ተብዬዋ አነቀኝ ቶሎ ብለሽ ውሃ አምጪልኝ ስትላት ዳኒንም እሷን ማን ጠብቃለህ አንተ ከኋላ ተከትለህ አብረህ ውሃ አምጣልኝ ብላው እነሱ በሄዱበት ቅጽበት ከሻንጣው አውጥታ ያመጣችውን መርዝ ትሁቴ ምግብ ላይ ነሰነሰችው። እሷም ያመጣችበትን ኪስ ወደ ቆሻሻ ቦታ ለመድፋት ሀዴት ስትል አባባ ቀልጠፍ ብለው ትሁቴ ልትበላው የተዘጋጀችውን የተመረዘ ምግብ ወደ ዳኒ ያደርጉታል። አገራማን ነው ብለው ከታነቀችበትም ውሃውን ጠጥታ ሳተረጋጉ በኋላ ምግባቸውን እየበሉ በመሀል ሳቋን ለቀቀችው ቲና። ምን ሆነሽ ነው ዛሬ ደግሞ ደስ ያለች ትመስላለች ሲላት ዳኒ በቃ በቅርቡ ሁላቸውም ተያይዘው ሊሞቱ ነው፣ ይኸው አታይም እንደኛ እየበላን እንደዚህ ትኩር ብሎ አይኑ እየቀላወጠ እኛ እየበላን እያለ በአባባ መሳለቅ ጀመረች።
በዚሁ መሀል እየበሉ እያለ ሆዴም ማለት ጀመረና ዳኒ ምን እንደተፈጠረ ባልገባት መልኩ ቲና ግራ ገብቷታል። መርዙን የነሰነሰችው ትሁቴ ላይ መሆን መታመምም ትሁት መሆኗ ሲገባት እንዴት ዳኒ ይታመማል ብላ ሆዴን እያለ እሱም እየቆረጠው ህመሙን መታገስ አቅቶት እየተሰቃየ ምን ማድረግ እንዳለባቸው ግራ ሲገባቸው በቃ ድራማው እዚህ ላይ ያበቃል። እና ውድ ቤተሰቦችዬ የግፈኛዋ ሚስት ድራማ ይህን ይመስላል። ይቺ ቆረቆ እንዳቋቋቴ የሆነ ሴትዮ ቲና ተብዬዋ እንደው መቼ ነው ከዚህ ከቤቱ ልቅ የምትለው? ስራዋን መጥፎነቷን ተከናንባ ማለት ነው። እና ውድ ቤተሰቦችዬ ይህን ይመስላል የዛሬው። ስለነበረ ቆይታ ከልብ አመሰግናለሁ። ስለምታበረታቱኝም አላህ ይስጥልኝ። Like፣ share ማድረጋችሁን subscribe ማድረጋችሁ እንዳትረሱ። በሌላ part እስከምንገናኝ والسلام عليكم ورحمة الله وبركاته። Bye bye፣ ቻው።